አብይና ጋዜጠኛው። ሰውየው አብይ አህመድ አሊ የሐሳብ ልዩነትን ይፈራል፣ ተቃዋሚዎቹን ያስራል፣ የሚቃወሙትን አያቀርብም፣ በሐሳብ ያልመሰሉትን አያስጠጋም፣ የሚያወድሱትን ነው የሚሰበስበው። ይሄ ተራራ ላይ የሚወረወር የሸለቆዎች ክስ ነው። ዶክተር አብይን ግን ከዚህ ጋዜጠኛ ወዲያ በሐሳብ፣ በእምነት፣ በፖለቲካ፣ በአመለካከት እረ ጭርሱን ሰው ከመሆናቸው በቀር በምንም የማይመስለው ሰው ነበር እንዴ? ማን ነው ጋዜጠኛው? እንዴትስ አላችሁኝ? ተከተሉኝ፣ ዘርዝሬ ላስረዳችሁ። በታህሳስ ወር 2006 ዓመተ ምህረት ላይ ነበር ጋዜጠኛው በጊዜው ይኖርበት በነበረው ምስራቃዊቷ የፍቅር ከተማ ተቀምጦ ሳለ የእጁ ስልኩ ያቃጭለው። ስልኩ ከወዳጆቹ ወደ ጋዜጠኛው የተመታና አንድ ክፍት የሥራ ቦታ ስላለ እንዲሞክር ለመንገር የተደወለ ነበር። በአንድ ትጉህ ሰው የሚመራ ተቋም ሰራተኛ እንደሚፈልግ ለዛም ሊጠቁሙት እንደሚችሉ ወዳጆቹ ገለጹለት። ጋዜጠኛውም የያዘውን ሥራ ደህና ሰንብት ብሎ የምስራቋን ውብ ከተማ የከዚራዋን እመቤት ድሬን ከጀርባው ጥሎ ወደ አዱ ገነት ገስግሶ መጣ። ለቅጥር ፈተና ደጃፉ የቆመበት ድርጅት የሳይንስና ቴክኖሎጂ የመረጃ ማዕከል ይሰኛል። የተቋሙ ኃላፊ ደግሞ የያኔው አቶ የአሁኑ ዶክተር አብይ አህመድ አሊ ነበር። ጋዜጠኛው መሐመድ ሐሰን ደግሞ ብዕሩ የያኔውን ስርዓት አምርሮ የሚተች፣ ስርዓቱን በመቃወም የተባ፣ ወዳጆቹ ሁሉ የስርዓቱ ተቃዋሚ የሆኑ ኢህአዴግ ጠል ጋዜጠኛ ነበር። እንዴት ሆኖ ነው ታዲያ በየአምዱ ኢህአዴግ ሐራም እስከ ማለት አምርሮ የሚጠላው ድርጅት አባል እና ደግሞ ድርጅቱ የሾመው የተቋሙ ኃላፊ በሚመራው ተቋም ሊቀጠር የሚችለው? ግን ተቀጠረ። ባልተለመደና የትም ባልተሰሙ የቅጥር ጥያቄዎቹ እየተገረመ አጥሩን አልፎ ወደ ውስጥ ዘለቀ። እናንተ እኮ ተቃዋሚ መሆኑን አላወቀ ይሆናላ ትሉኝ ይሆናል። ይግረማችሁ። ጋዜጠኛውን ለድርጅቱ ፈተና የጠቆሙት ሰዎች ለሰውየውም ይሄንን የመሐመድ ሐሰን አቋም ገልጸውለት ነበር። ፈተናውን አልፎ ፊት ለፊት የተገጣጠመው ሰው የኢህአዴግ ባለስልጣን አምርሮ የሚጠላው ያ ቤተሰቦቹን ከነበሩበት የሀብት ማማ፣ ሀገሩን ከነበራት አንድነት፣ ሕዝቡን ከነበረው ፍቅር ለያይቶ እንዳልነበር ያረገው ኢህአዴግ የሾመው ሰው ነው። ጋዜጠኛውም እውነተኛ አቋሙን እምነቱን አልደበቀውም። መሐመድ ሐሰን ሐቁን ለሰውየው ገለጸለት። ካሁን አሁን ምን ሊለኝ ይሆን እያለ መሐመድ ሐሰን በሰቀቀን ሲጠብቀው ሞ አለው፣ ዓመታት አብሮ እንደከረመ ሰው ስሙን አቆላምጦ። ይሄኔ ጋዜጠኛው መገረም በስሱ አነቀው። መገረሙን ጣራ ያደረሰው የሰውየው ንግግር ግን ተከትሎ መጣ። ሞ እኔ እናንተን ያገናኘን ስራ ነው። ስለዚህ ስራችንን ብቻ በጋራ እንሰራለን። አንተ ተቃዋሚ ነህ፣ እኔ ደግሞ ኢህአዴግ። ፖለቲካውን ከሆነ ምርጫው ሲደርስ በጊዜውና በቦታው እንከራከራለን። ለአሁኑ ግን ስራችን ብቻ በጋራ ያገናኘናል። አሁን መሐመድ ሐሰንን መደነቅ ግጥም አርጎ አነቀው። ከታህሳስ 2006 እስከ ሐምሌ 2010 ዓ.ም ድረስ የዘለቀው የአብሮነት ቆይታቸውም እዚህ ጋር ተጀመረ። ከተራ የኢህአዴግ ወጣቶች ሊግ አባል ጋር፣ ከታችኛው ኢህአዴጋዊ ካድሬ ጋር እንኳን ከአብዮታዊ ዲሞክራሲ ውጪ ያለ ፖለቲካዊ ወንጌል አውርቶ መግባባት ተአምር በሆነበት ዘመን አብይ አህመድ አሊ የተባለ ሰው ግን ተቃዋሚውን ጋዜጠኛ ተቀበለ። ኢህአዴግ ጠሉ ጋዜጠኛም በመጽሐፍ የሰነደውን መርምሮ በዶክመንተሪ ለሕዝብ ያስረከበውን ገና አገላብጬ አልጨረስኩትም እያለ እንቅልፉን የሚያጣበትን ሰው አስገራሚ ማንነት፣ አስደናቂ ትጋት፣ አጃኢብ የሚያሰኝ ልዕለሰብ አገኘው። ሰውየው አብይ አህመድ አሊ። ወዳጆቼ፣ ከሰውየው ጋር ይሄ ነው የሚባል አንዲትም የጋራ አመለካከት ከጋዜጠኛው ጋር አታገኙም። ሰማይ ብትቧጥጡ ምድርን ብትፈነቅሉም ልታመጡ አትችሉም። ሽርፍራፊ የጋራ ነገር እንኳ አልነበራቸውም። ጊዜ ጊዜን ሲተካ ግን ሰውየው የሚጻፍ ማንነቱ ለትውልድ የሚተረክ መሆኑ ሲገባው ሰው መፍጠሩ ባይሆንልኝ ልሰንዶ ብሎ ጋዜጠኛው ለሥራ ተነሳ። የዓለም ቆንጆ ሰርጓን በአውራጃ ደግሳ ጸጉር ሰሪዎች መልኳን እንዳጠፏባት እንዳይሆንበት እየሰጋም ቢሆን ከባዱን ዳገት ወጣው። ብቻ ሁለት ጽንፍ ላይ ያሉ ሰዎች ተግባብተው ሰሩ። ከመረጃ ማዕከሉ ቢሮ እስከ በሻሻው የአብይ አህመድ የእናቱ ቤት ጓዳ ድረስ አብረው ተጓዙ። ተቃዋሚው፣ ተቺው፣ ኢህአዴግን አልይ ያለው መሐመድ ሐሰንና የኢህአዴጎ ሹመኛ የኢህአዴጎ ባለሥልጣን ሰውየው አብይ አህመድ አሊ ጋዜጠኛውንና አብይን ወደ አንድ የሐሳብ ጣራ ከነተለያየ አመለካከታቸው የሰበሰባቸው ግን የሰውየው ሐሳብን የማስተናገድ ልዩነትን ተቀብሎ በሰውኛ አብሮ የመቆየት ክህሎት ነው። በዋናነት ግን ሰውነትን የማስቀደም ሰውነትን በማስቀደም ላይ የተመሰረተ ማንነቱ ነው። መሐመድ የኢህአዴግ ተቃዋሚውን፣ መሐመድ በአመለካከትም ጭርስ የማይመስለውን፣ መሐመድ በሃይማኖትም እንኳ ከሱ የሚርቀውን ሰው በጌታቸው አሰፋ የደህንነት ዘመን ሳይፈራ ሳይደነግጥ ቀጥሮ ሥራ የሰጠን ሰው ዛሬ ተቃዋሚዎቹን አይቀበልም ብሎ መተቸት ታዲያ ከሐቁ ስላቁ፣ ከእውነቱ ብክነቱ፣ ከትችትነቱ አሉባልታነቱ ሚዛን አይደፋምን? ወዳጄ፣ ባልቆመ ትችት የቆመ ሰው ከምትዘልፍ በሕያው ምስክሩ ጋዜጠኛ በኩል እንደኔ አጮልቅና ሰውየውን ተመልከተው። እንደው ከራሴ ሰው ጀምሬ ባወራ ወግም ከራስ ሰው ሲሆን ደግ ነው ብዬ እንጂ ብዙ ተቃዋሚዎቹም ይሄን ሐቅ ይመሰክሩልሃል። ይሄ ሰውዬማ ኢህአዴግ አይደለም፣ ይሄማ ድንቅ ሰው ነው ብለው እስኪሉ ድረስ የሚገረሙበት ሰው እንደነበር አይደብቁህም። ምክንያቱም አሃ ብሎ የሚሰማቸው፣ እሺ ብሎ የሚያደምጣቸው፣ ባስ ሲልም እንደ ጓደኛ ቀርቦ የሚያዋያቸው ሰው ነበር። ሊያውም የአቦዩን የማፊያ ቡድን የህወሓቱን የደህንነት ተቋም ሳይፈራ ነዋ። እና ዛሬ ራሱ ባቋቋመው የደህንነት መስሪያ ቤት ነፍስ በዘራበት ብልጽግና ዘመን ያለ ሰቀቀን 4 ኪሎ ቢያመላልስህ ጊዜ ከጀርባው ሳንጃ መዘህ ስታበቃ ስለተቃወምኩት አሰረኝ ማለት ተረት ነው ብክነት? ተው እንጂ ተው እንጂ። ዝም ያሉ እልፍ የሚያውቁ ሰዎች እንዳሉ አንዳንዴ እንኳ አስቡ። እናማ ሰውየው በውዳሴ የማያስጠጋ፣ በተቃውሞ የማያርቅ፣ በተቃርኖህ የማያሸሽ እንደሆነ ለማወቅ ሩቅ አትሂድ። ሰውየውን በሰውየው መጽሐፉ ያስቀመጠልህን በሱ ጥሙን አልቆርጥ ብሎ ገና ትገረም ዘንድ በሌላ ጥራዝ እየመጣ ያለውን ጋዜጠኛ መሐመድ ሐሰንን ልክ እንደኔ ተመልከተው። ልክ እንደኔ በሷ ጮልቅና ሰውየው አብይ አህመድ አሊንም እየው።
አበቃው። ውድ የሐሳብ ሜዳ ታዳሚዎቻችን ቸር ቆዩን።